2017 ዓ.ም. የበጀት ዓመቱን አፈጻጸም ግምገማ ጎንደርም መርጠን ሁሉም ክልሎች ባሉበት እዚህ ለ2 ቀን ቆይታ ለማድረግ መጥተናል። በዛውም ደግሞ የተሰሩ የልማት ስራዎች በክልሉ ያለው እንቅስቃሴ ለማየት፣ ለመጎብኘት፣ ምስክርነት ለመስጠት ነው። በዚሁ ዛሬ እንደገባን ጥሩ አቀባበል የጎንደር ከተማና ሕዝብ አድርጎልናል። በጣም በጣም ደማቅ የሆነ፣ እንደገና በፍቅር የተሞላ አቀባበል ነው ያደረጉልን። ከዛ በኋላ አሁን የመገጭ የመስኖና የመጠጥ ውሃ ፕሮጀክት ነው የጎበኘ ነው። ይህ ፕሮጀክት እንግዲህ 17 ዓመት የቆየ ፕሮጀክት ነው። ስለዚህ በአጭር ጊዜ ውስጥ ተጀምሮ አንድ ዓመት ባልሞላ ጊዜ የፕሮጀክቱ ባለሙያዎች እንደነገሩ 85% የሚሆን ደረጃ ላይ ደርሷል። የተለያየ ችግሮች ውስጥ አልፎ ለሚመጣው 2018 ዓመተ ምህረት አጋማሽ አካባቢ እንደሚመረቅ ነው። ይሄ ማለት ምን ማለት ነው? በክልሉ በአጠቃላይ በማህበራዊ ሚዲያና በተለያዩ እንትኖች ሰላም የለም፣ የልማት ስራም እየተሰራ አይደለም የሚል የሚሰነዘሩ አሉታዊ ሀሳቦች አሉ። ጸጥታው እጅግ እየተሻሻለ የመጣበት፣ ህዝቡም ሰላም ፈላጊ የሆነበት፣ አብዛኛው ደግሞ ታጣቂ ኃይሉም ህዝባችንን መጉዳት መበደል የለብንም በሚል ያሉ ጥያቄያችንን በሰላማዊ መንገድ መፍታት አለብን የሚል በስፋት ወደ ሰላም አማራጩ እየተቀላቀሉ ነው። አሁንም በስፋት መንግስትም ይሄንን ይፈልጋል፣ ህዝቡም ይሄንን ይፈልጋል። ለሰላሙ ቅድሚያ ሰጥተው ሰላማዊ ትግል አማራጮችን ማድረግ ይገባል። ይሄ እንደተጠበቀ ሆኖ የልማት ስራዎች መኖሩን ያየንበት፣ ሰላሙ እጅግ የተሻሻለ መሆኑን ያየንበት ነው። መገጭ አንዱ ማሳያና ምስክር ነው ማለት ነው። መገጭ በሚያልቅበት ጊዜ አጠቃላይ የጎንደር እና አካባቢዋን የመጠጥ ውሃ ችግር በዘላቂነት ይፈታል። ጎንደር ከተማ በጣም እያደገ ያለ ከተማ ነው። እድሜ ጠገበ የሆነ ታሪክ ሀገር ነው። በራሱ ትልቅ ቦታ ያለውና የቱሪስት የሀገራችንን ገጽታም የሚቀይር ነው። አሁን ደግሞ በኮሪደር ልማትና እንደገና ፋሲል ቤተ መንግስት ከመታደሱ ጋር ተያይዞ ከፍተኛ የሆነ ቱሪስት የሚፈልስበት በመሆኑ ምክንያት የመጠጥ ውሃ በዘላቂነት የሚፈታ ነው መገጭ። ሁለተኛ ሰፋ ያለ የመስኖ ስራዎችን ለመስራት የሚያስችል ነው። ትልቅ ሰው ሰራሽ ሐይቅ ነው የሚፈጠረው። ይህ ሐይቅ በሚፈጠርበት ጊዜ የአሳ ምርት እንዲሁም ደግሞ በትራንስፖርት፣ የባህር ትራንስፖርት አገልግሎት የሚውል ስለሆነ ጎንደር አሁን የተያዘችውን ጎንደር ከተማ አሁን በመነቃቃት ላይ ያለውን አጠቃላይ እንትን ወደ ከፍታ የሚያሻግረው በመሆኑ ጎንደር ሰላም ነው፣ ልማት ተጀምሯል፣ ጥሩ ነገሮች እየተሰሩ ነው የሚለውን ሀሳብ ለመስጠት ነው። እውነት ለመናገር አሁን ክልሉን የሚመራው ቲም፣ የአመራር ቡድን ጠንካራ የሆነ ኮሚትመንት ያለው ነው፣ የሚነበብና አንድነት ያለው ነው። ከዛም ባሻገር የሰላሙን፣ የልማቱን፣ የመልካም አስተዳደር ስራውን አቀናጅቶ እየመራ ያለበት ሁኔታ ነው ያለው። የሰላሙ ላይም ህዝቡ ባለፈው ሳምንት ጀምሮ በስፋት ማለት ይቻላል ሁሉንም አማራ ክልል ዞኖችና ወረዳዎችን ያካለለ፣ ጎንደርን ጨምሮ ያካለለ በተደጋጋሚ ወጥቶ ሰላም ነው የምፈልገው የሚል ግልጽ የሆነ መልእክት ያስተላለፈበት ሁኔታ ስላለ የሰላም ዋናው ዘብ ህዝብ ነው። ጥያቄ ሊኖር ይችላል። ጥያቄ በሰላማዊ መንገድ በሀሳብ በመከራከር ሰጥቶ በመቀበል የሚፈታበት አውድ መፈጠር አለበት። ሰላም ካለ ልማት ይፋጠናል። ከድህነት መላቀቅ እንችላለን። ከራሳችን አልፈን ሌላ መመገብ የምንችልበት ነው። ሰፊ እምቅ የሆነ ተፈጥሮ ሀብት አለ። ጎንደር በራሱ ታሪክ ነው። ጎንደር በራሱ ውበት ነው። ጎንደር በራሱ መዳረሻ ነው። ይሄንን አውጥ ነው ህዝብ ማነው ዓለም ማየት መጥቶ ማየት የሚፈልገው ቦታ ነው። ስለዚህ አዋራውን አንስተን መልካም ጎኑን በደንብ ታሪክን በጠበቀ ሁኔታ ማሳየት ጀምሯል። ስለዚህ እንደተባለው በገቢ ማሰባሰብ ጎንደርን እንሞሽራት በተባለው አዎንታዊ ነገሮች ነው ያሉት እና እነዚህ የሚያጓጉ የልማት ስራዎችን ከድር ከዳር ለማድረስ ህዝቡ አሁንም የሰላም ፍላጎቱን ታጣቂ ኃይሉንም ጫና በማሳደር ልጆቻቸውን በመምከር ሰላም እንዲረጋገጥ ማድረግ ይጠበቅበታል። መንግስት ሁሌም እንደሚለው በሩ ክፍት ነው። የሰላም በር ምንጊዜም የዘገየ የሚዘጋ አይደለም። ሌላም ደግሞ ታጣቂዎችም ቢሆኑ ይሄንን የህዝቡን ፍላጎት መሰረት በማድረግ የሰላም አማራጭ መምረጥና ወደ ሰላም መምጣት ይጠበቅባቸዋል ብዬ አስባለሁ።
ስሜ አሸናፊ ኤልያስ እባላለሁ። የሲዳማ ክልል ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ ነኝ። ጎንደር ዛሬ ነው የመጣነው። ዛሬ ከመጣን በኋላ በመጀመሪያ ለተደረገልን በጣም ደመቅ ላለ አቀባበል እጅግ በጣም ላመሰግን ነው የምወደው። ከዚህ በፊት ጎንደርን አውቃታለሁ። እውነትም የህዝቡ የእንግዳ አቀባበሉ የሚገርም ነው። ከዚህ በፊትም ዛሬ ባየነው ያልደበዘዘ ከትላንቱ ከፍ ያለ አቀባበል ነው ያየነው እና እጅግ በጣም ደስተኞች ነን የሆንነው። ባየነው ከተማው በጣም ሰላማዊ ነው። ከተማ ብቻ ሳይሆን ከከተማ ወጣ ብለን የልማት ስራዎችን ተመልክተናል። እጅግ በጣም ደስ ያለኝ የከተማው የረጅም ጊዜ ጥያቄ ሆኖ የነበረውን የውሃ የንጹህ መጠጥ ውሃ ፕሮጀክት እንዲሁም የመስኖ ልማት ጥያቄዎችን ሊፈታ የሚችል ግዙፍ የመስኖ ፕሮጀክት ከዚህ በፊት ቆሞ የነበረው እንደገና በጣም በጥሩ ሁኔታ እየተገነባ ያለውን አይተናል። ስለዚህ የከተማው የጀመርነው የብልጽግና ጉዟችን ጥሩ መንገድ ላይ እንደሆነ ከለውጡ በኋላ ቆሞ የነበረው እንደገና ጀምሮ ፕሮጀክቱ በጣም በፍጥነት እየተሰራ እንዳለ አይተናል። ይህም የልማት ስራችን በአንድ አካባቢ ላይ ብቻ የተወሰነ ሳይሆን በሁሉም አካባቢ የህብረተሰባችን ጥያቄ ሊመልስ የሚችሉ ፕሮጀክቶች የተሰሩ እንደሆኑ ማየት ችለናል እና ይህም በጣም ደስ የሚል ነው። አሁን ደግሞ እዚህ ቦታ ላይ ያየነው በጣም ትልቅ አቅም የሚሰጥ አንዲት እናት ከቤት ጀምራ ተደራጅታ በመስራት ዛሬ 65,000 ዶሮ እያረባች እንዳለች እና በቀን 37,000 እንቁላል በላይ ለደቡብ ሱዳን፣ ለሱዳን፣ ለደቡብ ብቻ ሳይሆን ለሱዳን ኤክስፖርት እንደምታደርግ ነው ያየነው። ስለዚህ እጅግ በጣም ደስ የሚል የጀመርነው የሌማት ትሩፋት ስራችን ከኛ አልፎ የጎረቤት ሀገራችንን የሀገራትን ጭምር ችግር እየቀረፈ እንደሆነ በየአካባቢው እጅግ የሚገርም የልማት እንቅስቃሴ እንዳለ በአንድ በኩል የሚሰማው ግጭት አለ፣ እንደዚህ ነው የሚባል ነገር አለ። በሌላ መልኩ ደግሞ በጣም ተስፋን የሚሰጡ ከፍ ያሉ የልማት ስራዎች እየተሰሩ እንዳሉ ነው ዛሬ ያየነው። በዚህ ሁኔታ እጅግ በጣም ደስተኞች ነን። ከዛሬ በኋላም ተጨማሪ የምናያቸው ስራዎች ይኖራሉ። ዛሬ ያየነውን በጣም ብዙ ልምዶችን ከዚህ እንወስዳለን። እኛም በቤታችን እኛ አካባቢ ያሉ ልምዶችንም እናጋራለን። ከዛ ደግሞ በተያይዘን ለሀገራችን ብልጽግና በጋራ እንተጋለን ማለት ነውና ያየነው እጅግ በጣም ደስ የሚል የሚደንቅ የህዝቡ አቀባበልም እጅግ የሚደንቅ አቀባበል ነው የተደረገልን። ስለዚህ እጅግ በጣም እናመሰግናለን። እጅግ በጣም እጅግ በጣም ደስተኞች ነን።